እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ መረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓት ላይ እንግዲህ በዛሬው ዕለት የእንግሊዝ ፕሪሚየር ሊግ ጨዋታ ተደርጎ ነበረ። አርሰናልን ከበርንማውዝን ከአርሰናል ያገናኘው የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ የዕለቱ ተጠባቂ ጨዋታ በአርሰናል 3-0 በሆነ አሸናፊነት ተጠናቋል። አርሰናሎች በማርቲን ኦዴጋርድ ሁለት ግቦች እንዲሁም በዊሊያም ሳሊባ አንድ ግብ አማካኝነት ጨዋታውን 3-0 በሆነ ውጤት አሸንፈው መውጣት ችለዋል። በውድድር ዓመቱ ሳሊባ የመጀመሪያ የውድድር ዓመቱን ግብ ማስቆጠር ችሏል። ከዛ ባለፈ በአርሰናል መለያም እንደዚሁ የመጀመሪያ ግቡን ነው ማስቆጠር የቻለው። ከዛ ባለፈ በምሽቱ ጨዋታ ኮከብ የነበሩት ጋብርኤል ሄሱስ እና ማርቲን ኦዴጋርድ፣ በተለይም ደግሞ ጋብርኤል ሄሱስ በፕሪሚየር ሊጉ ሶስት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል ቀዳሚው ተጫዋች ሆኖ መቀመጥ የቻለበት ጨዋታ ነበረ። ከዛ ባለፈ ማርቲን ኦዴጋርድ ለመድፈኞቹ በፕሪሚየር ሊጉ ያስቆጠራቸውን የግብ መጠን 10 ማድረስ የቻለበትም እንዲሁም ምሽት ነበር ማለት ነው። እንግዲህ አድማጮቼ፣ በተለይም ጨዋታው ትልቅ ትልቅ ጨዋታ ነበረ ለአርሰናል። ምክንያቱም በባለፈው የውድድር ዓመት መጥፎ የሚባል አጀማመር በተከታታይ ሶስት ጨዋታዎች ነበረ ማድረግ የቻለ የነበረው። በጣም መጥፎ የሚባል ጊዜ ነበረ ለአርሰናል የመጀመሪያ ሶስት ጨዋታዎች፣ በተለይም እንግዲህ ከብሬንትፎርድ ጋር ተሸንፎ የውድድር ዓመቱን በጀመረበት ሰዓት ማለት ነው። በዚህ የውድድር ዓመት ደግሞ ከዛ በተገላቢጦሽ ሆኖ በጣም እጅግ እጅግ የሚደንቅ ቡድን፣ እንደውም በዛሬው ጨዋታ ላይ ከዚህም በላይ ግቡ የመስፋት እድል ነበረው። ከዚህም በላይ የመሆን እድል ነበረው። ነገር ግን አንዳንድ አጋጣሚዎች ያልተጠቀሙባቸው አጋጣሚዎች ነበሩ እንጂ ውጤቱ ከዚህ በላይ የሚሆንባቸው ከፍተኛ ትልልቅ የሚባሉ እድሎች ነበሩ። ግብ መቆጠር ችሎ ነበር። ነገር ግን ኦፍሳይድ የሆነም ኳስም ነበረ። ከዛ ባለፈ ግን እንደ ጨዋታው ቀላልነት የአርሰናል የግብ ሙከራ ያን ያህል ብዙም አልነበረም። እርግጥ ነው ተጫዋቾቹን እንዳይደክሙ ኃይላቸውንም ቆጠብ አድርገው economical የሆነ football ለመጠቀምም ሲሞክሩ ለመመልከት ችለናል ማለት ነው። እና እጅግ ድንቅ ምሽት ነበረ ለአርሰናል ደጋፊዎች ማለት ነው። በፕሪሚየር ሊጉ ሶስተኛ ሳምንት ጨዋታ አርሰናል በርንመዝን 3-0 በሆነ ውጤት ማሸነፍ ችሏል። ከዛ ባለፈ ከዚህ ጨዋታ በፊት በተደረጉ ጨዋታዎች ሌስተር ሲቲ ከሳውዝሃምፕተን፣ ሳውዝሃምፕተን 2-1 ማሸነፍ ሲችል፣ ክሪስታል ፓላስ ከአስቶን ቪላ፣ ፓላስ 3-1 ማሸነፍ ችሏል። ፉላም ከብሬንትፎርድ፣ ፉላም 3-2፣ ኤቨርተን ከኖቲንግሃም ፎረስት ያደረጉት ጨዋታ ደግሞ 1-1 በሆነ አቻ ውጤት መጠናቀቅ ችሏል። ከዛ ባለፈ አድማጮቼ፣ ቀን ከምሳ ሰዓት ጀምሮ የተደረገው ጨዋታ ቶተናምን ከወልቭስ ያገናኘው ጨዋታ በቶተናም 1-0 አሸናፊነት መጠናቀቅ ሲችል ብቸኛን ቶተናምን ድል ያደረገችውን ግብ ማስቆጠር የቻለው ሃሪ ኬን ሆኗል ማለት ነው። እንግዲህ አድማጮቼ፣ ለሰዓቱ የነበሩኝ ዋና ዋና የሚባሉ መረጃዎች እነዚህ ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።